አሁን ዛሬ ለዚህ ፕሮግራም መከሰት ምክንያት የሆነው አብዱልፈታህ ሁልዳር፣ አሁንም ያው ደግሜ ደጋግሜ ትልቅ አክብሮት አለኝ። የሙስሊም ጋዜጣ ሀያት ጋዜጣ ከዚህ ቀደም የሚዘጋጅ ነበር። አብዱልፈታህ ሁልዳር እሱን ጋዜጣ የሚያዘጋጅ ነው። እንደ አገር አንድ የሙስሊም ጋዜጣ ካልተሳሳትኩኝ ሌሎችም ነበሩ፣ እነ ሂክማ ነበሩ፣ የሀያት ነበር። አንዱን እንደ አገር የእስልምና ጋዜጣ ከሚያዘጋጁት ፈርጦች መካከል አንዱ አብዱልፈታህ ሁልዳር ነው። በዚህ ልንኮራ ይገባል። በጣም thank you ልንለው ይገባል። የተለያየ አመለካከት ሊኖረን ይችላል። የተለያየ አስተሳሰብ ሊኖረን ይችላል። አንድ የሆነ ህዝብ አለን፣ ግን የስልጤ ህዝብ የሁላችንም ጉዳይ ነው። የስልጤ ህዝብ ጉዳይ።
ሌሎች እስኪሞሉ ድረስ በዛው ለማፋጠን የምስጋና ሰርተፍኬቶችን እንዲሰጥልን፣ ሌሎቹ በመሀል በመሀል እስክንጠራ ድረስ ሀጂ አብዱላሂ ወጥተው የምስጋና ወረቀቶች አሉ፣ እሳቸው እንዲሰጥልን። አብዱልአዚዝ ቤተሞ። ደራሲ ከድር አወል፣ ደራሲ ከድር አወል። ተማሪ አቡበከር ከድር፣ ተማሪ አቡበከር ከድር። ለተማሪ አቡበከር ሁለት መጽሐፎች ከአዘጋጆቹ ሶስት መጽሐፎች ስጦታ አለው። ሶስት መጽሐፎች ስጦታ አሉት። የህፃናት የነቢያት ታሪክ የሚዘክሩ ናቸው። እባካችሁ ሲለቅ በሉኝ፣ ሊቀበሉኝ። እናታችን የመድረክ ፈርጧ፣ እናታችን የመድረክ ፈርጧ አብዛኛውን ጊዜ እዚች ቡና ላይ የምናያቸው እናታችን ናቸው። ወይዘሮ አሚና ሹክራላ፣ ወይዘሮ አሚና ሹክራላ፣ የመድረክ ፈርጣችን ወይዘሮ አሚና ሹክራላ። በጣም የምናመሰግናቸው እናታችን ናቸው። እባካችሁ እውቅና ዛሬ በዚህ። ሌላዋ ደግሞ እናታችን በማዳሉ ሆነ እዛ በምግብ ቤት በየትኛውም ቦታ ላይ ከጎናችን ቆመው ብዙ ነገር ስናዩ የምናደርጋቸው የምናያቸው ወይዘሮ ሉባባ ምግብ ቤት ወይም ሉባባ ምግብ ቤት፣ ሉባባ ምግብ ቤት ወይዘሮ ሉባባ እባካችሁ በህሽ ወይም ሀጂያ ሉባባ እባካችሁ ወደ መድረክ። እባካችሁ ሞቅ ያለ ሞራል። ሌላው ቅድም መድረክ ላይ ያያችኋቸው ጊዜያቸውን ሰውተው ማታ ድረስ ሲያስጎበኙ ሌሊት ጭምር ሲለማመዱ የነበሩ ታዳጊ ወጣቶች አፍራን አዚፍ፣ የከተማ ወጣቶች አፍራን አዚፍ፣ የቅድም ክበብ የአፍራን አዚፍ ተወካዮች እባካችሁ ወደ መድረክ። አፍራን አዚፍ። ብዙ ጊዜ ከመድረክ ጀርባ ሆነው ይህንን እያደመቁት የምታዩቸው ብዙ ጊዜ በየትኛውም ቦታ የሚገኙት አድማቂዎቻችን ፈረጃት ባንድ፣ ፈረጃት ባንድ፣ እባካችሁ ፈረጃት ባንድ። ሌላው EEG Events Organizer ይህንን ፕሮግራም organize በማድረግ እዚህ ያዘጋጀልን ለ EEG Organizer ቤተው ለእሳቸውም ሞራል ያስፈልጋል። ከአዲስ አበባ ጀምሮ እዚህ ድረስ ያለው ፕሮግራም organize ሲያደርጉ የነበሩ ናቸው። የመጨረሻው በሀጂ አብዳሊ የሚሸለሙት ወይም እውቅና የሚሰጣቸው ወራቤ ቲዩብ፣ ወራቤ ቲዩብ ከፍተኛውን አስተዋጽኦ ሲያደርግ የነበረው ለወራቤ ቲዩብ፣ ወራቤ ቲዩብ ሀጂ አብዱላሊ እባካችሁ በክብር ተቀበሉ። እናመሰግናለን። ስለተሸለሙ። ፈጠን እያለን ተወካዮቻችንን ካለን የአልቾ አስተዳደር ለሁልባራግ ወረዳ አስተዳደር፣ ሁልባራግ ወረዳ አስተዳደር፣ ሁልባራግ ወረዳ አስተዳደር ተወካይ፣ ለላንፍሮ ወረዳ አስተዳደር፣ ለላንፍሮ ወረዳ አስተዳደር፣ ለስልጤ ወረዳ አስተዳደር፣ ለስልጤ ወረዳ አስተዳደር፣ ለምስራቅ አዘርት በርበሬ ወረዳ አስተዳደር፣ ስልጤ ወረዳ አስተዳደር፣ ምስራቅ ስልጤ ወረዳ አስተዳደር። ለምስራቅ አዘርት በርበሬ አስተዳደር እንዲሁም ስልጤ ወረዳ አስተዳደር። ለምስራቅ ስልጤ ወረዳ አስተዳደር፣ ለምስራቅ ስልጤ ወረዳ አስተዳደር፣ ለሳንኩራ ወረዳ አስተዳደር፣ ሳንኩራ ወረዳ አስተዳደር። ምዕራብ አዘርት በርበሬ ወረዳ አስተዳደር፣ ለጦራ ከተማ አስተዳደር፣ ለጦራ ከተማ አስተዳደር፣ ለጦራ ከተማ አስተዳደር፣ ቅበት ከተማ አስተዳደር። እንግዲህ የመጨረሻው አስተዳደር። የስልጤ ዞን ገበሬዎች ህብረት ስራ ማህበር መሊቅ፣ የስልጤ ዞን ገበሬዎች ህብረት ስራ ማህበር ተወካይ። ለወራቤ ስፔሻላይዝድ ኮምፕሬሄንሲቭ ሆስፒታል እንዲሁም ዛሬ ከፍተኛውን አስተዋጽኦ ከሚያካሂደው ወራቤ ዩኒቨርሲቲ እዚህ ቆዩልኛል። እዚህ አቶ ስልጤ ዞን መንግስት ኮሚኒኬሽን መምሪያ፣ ለስልጤ ዞን ሳይንስና ቴክኖሎጂ መምሪያ፣ ስልጤ ዞን ሳይንስና ቴክኖሎጂ መምሪያ፣ ስልጤ ዞን ባህል ስፖርት መምሪያ፣ ባህል ስፖርት ወጣቶች መምሪያ፣ ስልጤ ዞን ስፖርትና ወጣቶች መምሪያ። ሌላው ታላቁ ተሸላሚያችን የስልጤ ዞን ትምህርት መምሪያ፣ ስልጤ ዞን ትምህርት መምሪያ። እባካችሁ ሞራል፣ ሞራል። ዶክተር ኢንጂነር ቶፊቅን በጣም ከልብ አመሰግናለሁ። እባካችሁ በሞራል ተቀበሉኝ ወደ ነበሩበት። ለስልጤ ዞን ብልጽግና ፓርቲ ጽሕፈት ቤት፣ ስልጤ ዞን። እንግዲህ እዚሁ እያሉ ትልቁ ከፍተኛውን አስተዋጽኦ ላደረጉልን፣ ይህንን ፕሮግራም ይህንን በደመቀ ሁኔታ ለመጀመሪያ ጊዜ በዚህ ሁኔታ መጽሐፍ ለማስመረቅ፣ እስከ ዛሬ በተለያዩ ፕሮግራሞች አይተናል። መጽሐፍን ለማስመረቅ ግን ይህን ያህል ትብብር፣ ይህን ያህል ርቀት የተኬደበት ጊዜ ብናይ ይህ ጊዜ ነውና እባካችሁ ለስልጤ ዞን አስተዳደር ከፍተኛ የሆነ ምስጋና እንድታቀርቡ እፈልጋለሁ። እዚሁ ደራሲው ለስልጤ ዞን ዋና አስተዳደር አቶ አሊ ከድር እንዲሰጡልኝ እጋብዛለሁ። ግን ከፍተኛ የሆነ ሞራል ያስፈልጋል። እባካችሁ ሞራል ይላል። ሞራል፣ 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 ሞራል። እናመሰግናለን፣ ከልብ እናመሰግናለን። ምናልባት ሌላው ቅድም አልተጠራም የተባለ የጠራ ይመስለኛል። ዳሎቻ miss አድርገሃል የሚባለው ዳሎቻ ወረዳ ቅድም የጠራው መሰለኝ ጠርቻለሁ። ዳሎቻ ወረዳ። ዳሎቻ ወረዳ ጠርቻለሁ። 100 መጽሐፍ ብዬ ጠርቻለሁ። Miss አላረኩም። ምናልባት እዚህ ጋር ሌላው ላፍቶ ወረዳ 100 መጽሐፍ፣ 100 መጽሐፍ ላፍቶ ወረዳ። ወራቤ ፖሊቴክኒክ የ10,000 ብር መጽሐፍ፣ ወራቤ ፖሊቴክኒክ የ10,000 ብር መጽሐፍ። በጣም እናመሰግናለን ለነበረን ቆይታ። ምናልባት እዛው ባሉበት መልእክት እንዲያስተላልፉኝ ስለ ዕለቱ ፕሮግራም ደራሲ አብዱልፈታህ ቦታ እባክህ በክብር አመሰግናለሁ። አቶ አሊ ከድር ባሉበትም ሆነው ወይም እዚህ ሆነው አጠር ያለ መልእክት ቢያስተላልፉልኝና ፕሮግራማችንን ብንዘጋ፣ በዱዓ ብንዘጋ ደስ ይለኛል። ድጋሚ ካላስቸገርኩ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ያው ቅድም በዝርዝር ለማንሳት ሞክሬያለሁ። የጸሐፊዎችን ማበረታታት አጠቃላይ ለባህላችን፣ ለታሪካችን፣ ለቋንቋችን እድገት መበልጸግ፣ ራሳችንን ለማስተዋወቅ፣ ራሳችንን በሀገር ብቻ አይደለም በዓለም ደረጃ ራሳችንን ለማስተዋወቅ፣ አገር ለደረሰችበት ቦታ የስልጤ ሕዝብ ያደረገውን አስተዋጽኦ ለማስተዋወቅ ጭምር ትልቅ ጠቀሜታ ነው ያለው። ስለዚህ የተለያየ አመለካከት ሊኖረን ይችላል። የተለያየ አስተሳሰብ ሊኖረን ይችላል። አንድ የሆነ ህዝብ አለን፣ ግን የስልጤ ህዝብ የሁላችንም ጉዳይ ነው፣ የስልጤ ህዝብ ጉዳይ። ስለዚህ የዚህ ህዝብ ጉዳይ ባህል፣ ትውፊቱን፣ ታሪኩን የማስተዋወቅ ስራ የሁሉም ሰው ኃላፊነት ነው የሚሆነው። ይሄ በተመለከተ ከዚህ ቀደም የጠቀስኳቸው ጸሐፊዎች አሉ። አሁን ዛሬ ለዚህ ፕሮግራም መከሰት ምክንያት የሆነው አብዱልፈታህ ሁልዳር አሁንም ያው ደግሜ ደጋግሜ ትልቅ አክብሮት አለኝ። የሙስሊም ጋዜጣ ሀያት ጋዜጣ ከዚህ ቀደም የሚዘጋጅ ነበር። አብዱልፈታህ ሁልዳር እሱን ጋዜጣ የሚያዘጋጅ ነው። እንደ አገር አንድ የሙስሊም ጋዜጣ ካልተሳሳትኩኝ ሌሎችም ነበሩ፣ እነ ሂክማ ነበሩ፣ የሀያት ነበር። አንዱን እንደ አገር የእስልምና ጋዜጣ ከሚያዘጋጁት ፈርጦች መካከል አንዱ አብዱልፈታህ ሁልዳር ነው። በዚህ ልንኮራ ይገባል። በጣም thank you ልንለው ይገባል። ስለዚህ ቀጣይም በስልጤ ልማት ጉዳይ፣ በስልጤ የመልካም አስተዳደር ጉዳይ፣ አጠቃላይ በስልጤ አጀንዳ ሁላችንም እጅ ለእጅ ተያይዘን ስልጤን ከፍ ለማድረግ፣ አገራችን የጀመረችውን የብልጽግና ጉዞ እውን ለማድረግ ሁላችንም እጅ ለእጅ ተያይዘን በጋራ እንንቀሳቀስ የሚል መልእክት ነው ያለኝ። አመሰግናለሁ።
ምርቃቱ ምን ይመስል እንደነበረ፣ ምን ተሰማህ፣ ምን ጠብቀህ ነበር፣ ህዝቡ አቀባበል እንዴት ነው? አንድ ማስተላለፍ የምፈልገው ነገር ቢኖር እስካሁን በኢትዮጵያ ደረጃ በሪከርድነት ተመዝግቦ የነበረው 500 መጽሐፍ ነው በደራሲያን ማህበር ደረጃ ተዘጋጅቶ እየተሸጠ የነበረው። ዛሬ እስከ 5000 መጽሐፍ የሚጠጋ ቃል ተገብቷል፣ የተሸጠም አለ። ስለ ነባራዊ ሁኔታው የሚሰማህን ነገር?
በጣም ነው ደስ የሚለው። እንዳልከው ሪከርዱም ራሱ በእኛ ነው የተያዘው። ያው ስልጤው ማህበረሰብ ላይ በነበረ ባለፈው መጽሐፍ ላይ ምረቃ ላይ ደራሲያን ማህበር በተገኘበትም ነው በአንድ የምረቃ ፕሮግራም የነበረውና አሁን ሊታሰብ ከሚችለው በላይ ነው ዛሬ የነበረው። ምክንያቱም በጣም ኩራት ነው የተሰማኝ። ምክንያቱም ደራሲያን ማህበር ላይ ወይ ደራሲ በአንድ ቀን የምረቃ ፕሮግራም ወይ በአንድ ጊዜ በዚህ መጠን የተሸጠ መጽሐፍ የለም። በዚህ መጠን የተደረገ እንቅስቃሴ የለም። ስልጤው ቅድም በመጽሐፉ እንዳስቀመጥኩት በኢትዮጵያ ውስጥ ትልቅ ሚና ያለው ህዝብ ነው። ሁልጊዜም መልካም ምሳሌ አርአያ ነው እና አርአያነቱ በጣም በብዙ እጥፍ ነው ያስኬደው። ምክንያቱም ለራሳችን ያለን ትርጉም፣ ለራሳችን ያለን ክብር ነው አሁን መጽሐፉ የሚለውጠው። በትክክል ስልጤ ማንነቱን እንዲያውቅ ነው ያደረግነው እና ያን በተግባር ነው ያሳየው በዛሬው እንትን ላይ። ምክንያቱም መጽሐፍት የአንድ ሀገር ትልቁ ኃይል ነው። ያለ መጽሐፍ ያለ እውቀት የሚያድግ ሀገር የለም፣ የሚያድግ ትውልድ የለም፣ ምንም ሽግግር አይኖርም። ስለዚህ የአንድ ህዝብ እድገቱ በመጽሐፍ ፍቅሩ ነው የሚለካው። መጽሐፍ ባከበርክ፣ መጽሐፍ ባፈቀርክ መጠን ነው እድገትህ የሚፈጥነው የሚለካውም። ስለዚህ ስልጤ ትልቅ ወደፊት ወደ ትልቅ ህልም እንዳለው የሚያሳይ ነው። በጣም ኩራት ነው የተሰማኝ። አሁን የነበረው ሪከርዱን ወደ ደራሲያን ማህበር ያሳያቸዋል የነበረውን ነገር ቀደም ብሎ መነቃቃት የፈጠረው፣ ምክንያቱም ንባብ እንደ አገርም ደካማ ነው እዚህ ሀገር ላይ ከሌላው ዓለም አንጻር፣ ከምስራቅ አፍሪካ እንኳን በጣም ዝቅተኛ ነው የኢትዮጵያ የንባብ ባህል። ስለዚህ አሁን ያን ንባብ ባህል ለማነቃቃት ትልቅ መሳሪያ ነው የዛሬ ፕሮግራም። የዞኑ መስተዳድር ያደረገው እንቅስቃሴ ትልቅ አብዮት ነው። እንደ ዞን መስተዳድር መንግስት ነው የሆነው። አሁን በእኔ ቀደም ብሎ ስልጤ መንግስት ነበረው፣ ሀዲያ መንግስት ነበረው፣ የሸዋ ሱልጣኔት መንግስት ነበረው። ያ መንግስት በተለያየ መንገድ አጥቶት ነበረ። ስለዚህ አሁን የመንግስት አቅም፣ የመንግስት ስነ ልቦና ነው እኔ አሁን ያየሁበት በዞኑ መስተዳድር። ምክንያቱም ታሪኩን እኛ ሰራ ነው፣ ባለቤት ሆኖ ነው የወሰደው። ምክንያቱም እንደ ግለሰብ የምታደርገው ጥረትና እንደ ተቋም የምታደርገው ጥረት በጣም ይለያል። የስልጤ ዞን እንደ ተቋም ተረክቦናል። እንትኑ የስልጤን ባህል፣ የስልጤን ታሪክ በትክክለኛው መሰረት የማቆም፣ በኢትዮጵያ ትንታኔ ላይ ስልጤ ያለውን ግንባር ቀደም ሚና የማስጨበጡን ጉዳይ ተረክቦናል እና በጣም ደስ አለን። በጣም ቅን ልጆች ናቸው ያሉት አሁን በዞኑ ላይ በጣም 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 ስልጤነት የሚያከብሩ፣ የሚወዱና ተልዕኮ ያነገቡ ናቸው። ስለዚህ እኔ ስልጤን ወደ ከፍተኛው ምዕራፍ የሚያደርሱት ይመስለኛል። እነዚህ ከምጠብቀው በላይ በጣም ድንቅ ነው።
ከምጠብቀው በላይ
በጣም ምርጥ ነው። ቀጣይ ጸሐፊነት የሚያነቃቃ ነው። ምክንያቱም ቀደም ብሎ አሁን የመጀመሪያው ጸሐፊ ነው ይመስለኛል በስልጤ ውስጥ እና ከኔ በኋላ ነው ሌሎች የመጡት እና ሲመጡም የኔን ተነስቶ ይዘው ነው የሄዱት እና በሚፈለገው መጠን አልነበረም። በእርግጥ ጥረቶች ነበሩ፣ ፍላጎቶች ነበሩ። ብዙ ልጆች አሉ አሁን እየሞከሩ ያሉና ለእነሱ ትልቅ ተስፋ ነው ይሄ እና ደስ ብሎኛል። እና ለልጆች መነቃቃት መፍጠሬ፣ ብዙዎች ነበሩ ፕሮግራሙ ላይ ጸሐፊዎች፣ የስልጤ ጸሐፊዎች እና ጥሩ መነቃቃት ይፈጥረው እና ለመፍጠር የሚችል ሞራል የሰጣቸው አልሐምዱሊላህ ትልቅ ነገር ነው።
በጣም ደስ ይላል። በመጨረሻም ይሄን event እንደ ስልጤ ዞን organize እያደረገ የነበረው ወራቤ ቲዩብ ነውና አጭር መልእክት ወራቤ ቲዩብ ለተከታታዮችም ለአዘጋጆች።
ትልቁ ምንድን ነው ወራቤ ቲዩብ እኔ ያየሁት ሁለት ነገሮች አሉት። አሁን እኔ ለወራቤ ቲዩብ ያየሁት ነገር ለስልጤ እንደ አንድ ገጸ በረከት ነው የምወስደው። አንድ ጠንካራ ልጆች ነው ያየሁት። ጠንካራ ማለት vibrant የሆኑ፣ በቃ ለመስራት ስልጤነት የሚወዱ የሚያከብሩ ልጆች ነው ያሉት። ሁለት ስልጤ ዞን ውስጥ ነው ያለው። ስለዚህ አንድ ስልጤው ማህበረሰብ ስለ ስልጤ፣ ስለ ዞኑ፣ ስለ አካባቢ ያለውን ግንዛቤና እውቀት ሊያስጨብጡ የሚችሉ ናቸው። ትልቅ ግብዓት ነው ያላቸው። ምክንያቱም መሀሉ ላይ ነው ያሉት። አዲስ አበባ ሆኖ ስለ ስልጤ መዘገብ በጣም ሩቅ ነው። ስልጤ ዞን ሆኖ ግን ስለ ስልጤ ማስተዋወቅና ስልጤን መዘገብ ትልቅ ጸጋ ነው። ስለዚህ ስልጤ በዚህ ቲዩብ ውስጥ ነው አካባቢ ላይ የሚችለው። ስለዚህ እነዚህ አሁን የቱሪስት መስህቦችን፣ በየቀኑ የሚደረጉ event ኦችን ማስተዋወቅ አለበት። ቲዩቡ ሚዲያ ሊሆን የሚችል ነው። ምክንያቱም ልጆቹም በዛ መጠን ንቁ ናቸው፣ ማህበረሰብ የሚያውቁ ናቸው እና ለመስራት ዝግጁ ናቸው። አንዱ ትልቁ ነገር እሱ ነው። ሁለቱም ማዕከሉ ነው ያሉት። ስለዚህ ወደ ሚዲያ፣ ወደ ከፍ ወዳለ ሚዲያ ለማደግ የሚያስችል አቅም ነው ያላቸው። በጣም ደስ ብሎኛል ከእነሱ ጋር መስራቴ፣ ምክንያቱም በትክክለኛ ቦታ ላይ ነው መጽሐፉ ያረፈው። ምክንያቱም ያ አንዱ ግብአቱ መንፈሱ ፍልስፍናው ሊሸከም የሚችል ሰው ጋር መሆኑ ነው። እዚህ ወራቤ ቲዩብ ይሄ መጽሐፉን ስሜት፣ መጽሐፉን መንፈስ በደንብ በቀጣይ ማስተዋወቅ ብዬ አስባለሁ። እና ባለፈው እንዳነሳችሁት በየጊዜው እኛ ፈቃደኞች ነን መጽሐፎች ለመስጠት፣ ጥያቄዎች እየጠየቃችሁ መጽሐፎች በየእንትኑ ማድረግ አለባቸው፣ ማዘጋጀት ያስፈልጋል። ተከታታይ ፖስቶችን፣ ምክንያቱም አሁን ሰው ዞኑን በደንብ እንዲያውቅ በተከታታይ ፖስቶችን ማድረግ አለባችሁ። ስለዚህ እኔ ለስልጤ ትልቅ ጸጋ ነው ወራቤ ቲዩብ እና ለወራቤ ትልቅ ማስታወቂያው ነው እና በጣም ነው አመሰግነው ቲዩቡን። በጣም ጥሩ ነው። መነቃቃት አለበት። በያዘው ሂድ መሄድ አለበት፣ ማስፋት አለበት። ከህዝቡ ጋር ቀጥተኛ ግንኙነት መፍጠር አለበት። ሁሉም subscribe አድርጎ ማሳደግም አለበት። ወደ ዓለም አቀፍ ተቋም፣ ወደ ትልቅ ሚዲያ ለመውሰድ ሁላችንም subscribe ማድረግ አለብን። ምክንያቱም ማድረጋችን ነው ጥሩ ስናደርገው almost እንደግፈዋለን፣ እናበረታተዋለን፣ ይነሳሳል። ሲነሳሳ ደግሞ ምንድነው more ይሰራል። ስለዚህ እኔ በመሰረቱ ያን አይነት አስተሳሰብ ይዞ መሄድ አለበት፣ መስራት አለበት። ትልቁ ምንድነው አሁን በአሁኑ ሚዲያ competition ኑ አለ። የተሻለ ባቀረብክ ቁጥር ሰው ጋር የምትቀርበው፣ የተሻለ ማቅረብ ደግሞ እንትኑ አለው፣ አማራጩ አለው፣ ዞን ውስጥ ነው ያለው፣ መሀሉ ነው ያለው። ስለዚህ በየቀኑ የሚሰሩ ስራዎችን ማስተዋወቅ፣ ማስተላለፍ እና የታሪካዊ ጉዳዮችን፣ የቱሪስት መስህቦችን፣ የኢንቨስትመንት አማራጮችን፣ ምን አለ ስልጤ ዞን ውስጥ ኢንቨስትመንት የሚልን ቆፍሮ አውጥቶ በተለያየ መንገድ ማስተዋወቅ ሁሉ ህብረተሰብ ክፍል ያን ምንጭ አድርጎ ለመውሰድ ይችላል እና ምርጥ ነገር ነው።
ከልብ እናመሰግናለን። በድጋሚ እንኳን ደስ ያለህ ማለት ነው።